የኤሌክትሪክ አገልግሎት በበቂ ሁኔታ ባልተዳረሰበት የገጠር አካባቢዎች የሚኖሩ ሴቶች ቤተሰቦቻቸውን ለመመገብ ማገዶን በብዛት ይጠቀማሉ። ጥቅም ላይ የሚያውሏቸው እንጨት፣ ከሰልና ኩበት ደግሞ ለተለያዩ የጤና እክሎች እንዲጋለጡ ከማድረጉ ባለፈ ለሌሎች ተደራራቢ ችግሮች እየዳረጓቸው ነው።
ሴቶች፣ ህጻናት በጣም ይጎዳሉ። ከጭስ ጋር ተያያዥነት ያላቸው በሽታዎች የመተንፈሻ አካል በሽታ አለ፣ እንዲህ አይን ላይ እና የመሳሰሉ በሽታዎች ተጠቂ ይሆናል። ሌላው እንደ አካባቢ ጥበቃ ደግሞ ስናየው አየር ንብረት ላይ ከፍተኛ የሆነ ተጽዕኖ ይኖረዋል። ብዙ የጫካም ይሁን ብዙ የደን ውጤቶች የገጠሩ ማህበረሰብ ለማገዶነት ይጠቀማል እና እዚህ አካባቢ ላይ የሚደርሰው ተጽዕኖ እጅግ ከፍተኛ ነው። የሚለቀቀውም ከየቤቱ የሚለቀቀውም ጭስ አየር ላይ ከፍተኛ ተጽዕኖ ያሳድራል።
በሌላ በኩል ለማገዶ የሚውሉት ግብዓቶች በአብዛኛው የሚገኙት ከደን ውጤቶች በመሆናቸው ጉዳቱን ዘርፈ ብዙ ያደርገዋል። በአብዛኛው ከገጠር ባለፈ በከተሞች ጭምር ለማገዶ የሚውለው ከሰል የሚዘጋጅበት መንገድ በርካታ ዛፎች የሚቆረጥበት እንደሆነ መረጃዎች ያሳያሉ።
100 ኪሎ ግራም እንጨት የምናከስል ከሆነ ልናገኝ የምንችለው ከ11 እስከ 15 ኪሎ ግራም ከሰል ነው። ይሄ ማለት ከፍተኛ ብክነት አለው ማለት ነው፣ የአከሳሰል ዘይቤውን በተመለከተ። እና ስለዚህ ይህን አከሳሰል ዘመናዊ ለማድረግ እና ውጤታማ ለማድረግ ብቃቱንም ለመጨመር የሚያስችሉ የማክሰያ ቴክኖሎጂዎች የውሃና ኤነርጂ ሚኒስቴር ያስተዋውቃል።
ይህ ለምግብ ማብሰያነት በባህላዊ መንገድ የሚከስለውን ከሰል ከእርሻና ከሌሎች በሚገኙ የተረፈ ምርት ግብዓቶች በመተካት በደን ላይ የሚደርሰውን መመናመንን የሚታደግ ነው።
ወደ አፋር አካባቢ የሆነ ፕሮሶፒስ የሚባል ዛፍ አለ፣ አስቸጋሪ ዛፍ። ከዛ ዛፍ እና ከተለያዩ እኛ የምንጥላቸውን ተረፈ ምርቶች አሉ አይደል? ከዛ የሚመረት ከሰሎቹን ይዘን መተናል። ደግሞ ከቡና ገለባና ከተለያየ ከሳጋቱራ የሚሰራ ከሰል pellet ይባላል። እዚህ ያለ ይዘን መተናል። ያንን pellet በሱ የሚሰራ ደግሞ የራሱ ስቶቭ አለ።
ደን ላይ ያለውን ጫና ለመቀነስ በተለይ እንደ ኢትዮጵያ ላሉ ብዙ የእርሻ ተረፈ ምርት ላለበት ሀገር አማራጭ የሆነ የኤነርጂ ምንጭ አቅርበናል። ከቡና ገለባና ከሰጋቱራ ነው። በጣም ከፍተኛ የኤነርጂ ይዘት አለው። ይሄ እንግዲህ አንድ ጊዜ ምድጃ ላይ ካረግነው በጣም ረጅም ሰዓት ላይ መቀጣጠል ይችላል እና የቤተሰብንም ምግብ ለማብሰል እንደ አማራጭ የኤነርጂ ምንጭነት ይሄን መጠቀም እንችላለን። ሀገራችን ደግሞ ይሄን ለመስራት የሚያስችል በጣም ብዙ የእርሻ ተረፈ ምርቶች ያለበት ሀገር ስለሆነ ይህን ቴክኖሎጂ ደግሞ አስፋፍተን ማህበረሰባችን ተጠቃሚ ማድረግ የሚቻልበት ሁኔታም አለ።
የውሃና ኢነርጂ ሚኒስቴር በገጠር የሚኖሩ የህብረተሰብ ክፍሎችን እንደየአካባቢ ሁኔታ ዘመናዊ ማገዶ ቆጣቢ ምድጃዎችን እንዲጠቀሙ እያደረገ ነው። በዚህም ጥቃቅንና አነስተኛ ኢንተርፕራይዞች አምርተው እንዲያሰራጩ እየተደረገ ነው። እስካሁን 23 ሚሊዮን የተሻሻሉ ማገዶ ቆጣቢ ምድጃዎች ተሰራጭተዋል።
የመያያዝ ራሳቸው እንትን የመቃጠል ምናምን እንትላቸው አለ። ያንን ለመቀነስ የእሳት ነበልባል ምናምን አንድ ላይ ታምቆ ውስጡ እያለ እነሱ እንዲጠቀሙ በእንጨትም በከሰልም እንዲጠቀሙ የሚያስደርግ ስቶቮቹን sample ሰርተን ለተለያዩ እንትኖቹ ለአምራች ድርጅቶች እናስተላልፋለን። እነሱ አምርተው ለህብረተሰቡ ያከፋፍላሉ።
ወደ 26 አይነት የተለያዩ የተሻሻሉ ምድጃዎችን በዚህ በብሔራዊ የላቦራቶሪ test ተደርጎ ለማህበረሰባችን አገልግሎት እንዲሰጡ የቀረቡ ቴክኖሎጂዎች አሉ። እንደ አውሮፓ አቆጣጠር በ2030 ላይ እስከ 31.5 ሚሊዮን አካባቢ የተሻሻሉ እና ማገዶ ቆጣቢ ቴክኖሎጂዎችን ለማሰራጨት ግብ ይዞ እየሰራ ይገኛል።
በመጪው 10 ዓመታት ከ93% በላይ ዜጎች ከታዳሽ ኃይል በሚገኙ የማብሰያ ቴክኖሎጂ ተጠቃሚ ለማድረግ ሚኒስቴር መስሪያ ቤቱ እየሰራ ነው።